ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 6። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ሰብዓቱን ሰባት፣ ዩظልሁም ላሁ ሰባት አካላቶች አሉ፣ የቅያማ ዩظልሁም ላህ አላህ የሚያጠልላቸው፣ ፊ ظልህ በጥላው፣ የውመ ላ ظለ ጥላ በሌለበት ዕለት፣ ኢላ ظልሁ የእሱ ጥላ በስተቀር አሉ። አንደኛው ኢማሙን ዓድል ፍትሃዊ የሆነ መሪ። ሁለተኛ ወሻቡን ነሸአ፣ ወሻቡን ወጣት ወይም ከወንድም ከሴትም ቢሆን፣ ነሸአ ያደገ ተኮትኮቶ ያደገ፣ ፊ ዒባደቲላህ አላህን በማምለክ። ሶስተኛ ወረጁሉን አንድ ሰው፣ ቀልቡሁ ቀልቡ፣ ሙዓለቁን የተንጠለጠለ ሰው፣ ፊል መሳጅዲ በመስጅዶች። አራተኛ ወረጁላኒ ሁለት ሰዎች፣ ተሓባ ፊላህ ለአላህ ብለው የተዋደዱ፣ እጅተመዓ የተሰባሰቡ፣ ዐለይሂ በዚሁ በአላህ ውዴታ፣ ወተፈረቃ የተለያዩ፣ ዐለይሂ በዚሁ ለአላህ ባላቸው በአላህ ብለው እንደተዋደዱ የተለያዩ። አምስተኛ ወረጁሉን አንድ ሰው፣ ደዓቱ ጠርታው፣ እምርአቱን አንዲት ሴት፣ ዛቱ መንስብን የክብር ባለቤት የሆነች ሴት፣ ወጀማልን የውበት ባለቤት የሆነች ሴት ጠርታው፣ ፈቃለ ብሎ ያለ፣ ኢኒ አኻፉላህ እኔ አላህን እፈራለሁ ብሎ ያለ ሰው አሉ። ስድስተኛው ወረጁሉን አንድ ሰው፣ ተሰደቀ ቢሰደቀቲን ተሰደቀ ሰደቃ የሰጠ ሰው፣ ቢሰደቀቲን ትንሽ ብትሆን በአንዲት በየትኛውም የሰደቃ አይነት ሰደቃ የሰጠ ሰው፣ ፈአኽፋሃ ከዛን ያችን ሰደቃ ደብቆ የደበቃት ደብቆ የሰጣት፣ ሐታ የመደበቁ ብዛት ሐታ ድረስ፣ ላ ተዕለም እስከማታውቅ ድረስ፣ ሽማሉሁ ግራ እጁ፣ ማ ቱንፊቁ የምትሰጠውን ነገር፣ የሚንሁ ቀኝ እጁ አሉ። ሰባተኛ ወረጁሉን አንድ ሰው፣ ዘከረ ላህ አላህን ስብሓነሁ ወተዓላን አስታውሶ፣ ኻሊየን ብቻውን ባለበት ሁኔታ፣ ፈፋደት ያነባች ከሆነች፣ ዓይናሁ አይኖቹ ያነቡ ከሆነ፣ እነዚህ ሰባት አካላት የቅያማ ቀን የአላህ ጥላ በስተቀር ምንም ጥላ በሌለበት ዕለት አላህ ስብሓነሁ ወተዓላ በጥላው ያጠልላቸዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ እጅግ በጣም እጅግ በጣም ብዙ ትምህርቶች አሉ። ግን ያው ደርሳችን አጫጭር ደቂቃዎች ስለሆኑ አጠር አጠር ባለ መልኩ ለማቅረብ ያህል፣ አንደኛው ይህ ሐዲስ የሚያነሳቸው ነጥቦች በሙሉ እኛ እንድንገለጽባቸውና በእኛ ህይወት ላይ እንዲመጡ የሚፈለጉ ነጥቦች ናቸው። አንደኛው ኢማሙን ዓድል ፍትሃዊ መሪነት በእኛ ህይወት መምጣት አለበት ነው። እያንዳንዱ ሰው ፍትሃዊ መሪ ለመሆን ራሱን ማዘጋጀት አለበት። ለፍትሃዊነትን መማር አለበት። በፍትሃዊነት ማደግ አለበት። ውስጡ ባህሪን በፍትሃዊነት ማነጽ አለበት። እንዲሁም መሪ መሆን መቻል አለበት። የፍትህ መሪ ሁሉም ሰው በመሪነት ላይ ነው ያለው ቢባል ውሸት አይሆንም። አብዛኛው ሰው ማለት ይቻላል። መሪ ሲባል የሀገር መሪ ብቻ አይደለም። በእያንዳንዱ ከበታቻችን የምናስተዳድራቸው አካላቶች እስካሉ ድረስ ያ ሰው በመሪነት ነው። የቤት አባወራ ሊሆን ይችላል። የቤት እመቤት ልትሆን ትችላለች። የመስጂድ ኢማም ሊሆን ይችላል። አስተማሪ ሊሆን ይችላል። የክፍል አለቃ ሊሆን ይችላል። ብቻ እያንዳንዱ ሰው ይነስም ይብዛም የሚመራው አካል አለው። በዛ ቦታ ላይ ፍትሃዊ መሆን አለበት። ፍትሃዊ መሆን ማለት ምን ማለት ነው? የሁሉንም ሐቅ ሐቅ መጠበቅ፣ የሁሉንም መብት መብት መጠበቅ ነው። ለራሴ ቆርሶ አያሳንስ የሚለውን ስሜት አለመጠቀምና የሁሉም መብት መብት ሐቅ ሐቁን ጠብቆ መኖር ነው። ብዙ ጊዜ ሰዎች ሐቃቸውን ለመጠበቅ የሚፈሩት አካል ካለ ሐቃቸውን ላይጠይቁ ይችላሉ። ሰዎች ሐቃቸውን አልጠየቁም ብለህ፣ መብታቸውን አልጠየቁም ብለህ ልትረግጣቸውና ልትጨቁናቸው አይገባም። ሐቃቸውን ባይጠይቁም አንተ የነሱ ሐቅ መሆን እስካወክ ድረስ ልታከብርላቸው ልትሰጣቸው ይጠበቅብሃል ነው። ይህ ነው ፍትሃዊነት። ፍትሃዊነት ማለት ባል ለሚስቱ ፍትህ መሆን አለበት። ሚስት ለባሏ፣ አባት ለልጆቹ፣ ልጆች ለአባቶቻቸው፣ ጎረቤት ለጎረቤቱ፣ የሀገር መሪ ለህዝቡ፣ ህዝብም ደግሞ ለሀገሩ መሪ ፍትሃዊ መሆን መቻል አለበት። ፍትህ በብሔር አለመለየት፣ በሃይማኖት አለመለየት፣ በጎሳ በዘር አለመለየት፣ በሀብታምና በድህነት አለመለየት፣ ሰው በቆዳው በከለሩ አለመለየት፣ ሁሉም በቋንቋ ሰውን አለመለየት፣ የሰው ዘር በመሆኑ ብቻ የሚገባው መብትና ሐቅ አላህ የሰጠው መብትና ሐቅ ለሁሉም ማክበር ማለት ነው። إمام عادل وشاب نشأ في عبادة الله عز وجل አላህን በማምለክ በዒባዳ ያደገ ወጣት ብሎ ማለት አንድ ሁለት ነገሮች ነው እዚህ ጋር ያለው ወጣትነት። ይህ ወጣትነት የሚያመልጥ ጉዳይ ነው፣ በቃ የሚያልፍ ጉዳይ ነው። የተወሰነ የእድሜ ክልል ያለው በዚህ በተወሰነው በወጣትነት የእድሜ ክልል ያለ ሰው ጥንቃቄ ማድረግ አለበት ማለት ነው። መጠንቀቅ አለበት። ወጣትነትን በተመለከተ እስላም ብዙ ቦታ አስተምሯልና ወጣትነትን ባሉባልታ ማለፍ የለበትም። በዋዛ በፈዛዛ ማለፍ የለበትም። እጅግ በጣም በጥንቃቄ መያዝ ያለበት የእድሜ ክልል ስለሆነ ጥንቃቄ መደረግ አለበት። የወጣትነት ሳያልፍ ነው። በምንድነው ታዲያ ወጣትነት ማለፍ ያለበት? في عبادة الله عز وجل አላህን በማምለክ ነው። ጾም በመጾም፣ ቁርአን በመሐፈዝ፣ ዕልምን በመቅራት፣ ሰላት በመስገድ፣ ሌሊት በመቆም፣ ወላጆችን በመኸደም፣ ዘመድ አዝማድን በመኸደም፣ ጎረቤትን በመኸደም፣ አዛውንቶችን በመኸደም፣ ለታናሾች በማዘን፣ ዳዕዋ በማድረግ፣ በተለይ ለዳዕዋ በመንቀሳቀስ፣ ዳዒ በመሆን፣ ኸይር ስራ በመስራት፣ በመማር፣ የዲን ትምህርትም አካዳሚክ ትምህርትም በመማር፣ በተለይ በአሁን ጊዜ ወጣቱን ብዙ ነገር ይመለከተዋል። በጣም ብዙ ጉዳዮች ይመለከቱታልና ለወጣት የሚቀልድበት የሚጫወትበት ጊዜውን እንደው ዝም ብሎ እረፍት ብሎ የሚያሳልፍበት ጊዜ የለም ማለት ይቻላል። የወጣቱ የእረፍት ጊዜው ከስራ ወደ ስራ መሸጋገር ነው። ከሰላት ወደ ጾም፣ ከጾም ወደ ወላጆችን መኸደም፣ ቁርአን ከማሐፈዝ ክታቦችን ወደ ማንበብ፣ መጽሐፍቶችን ማንበብ፣ ከስራ ወደ ስራ መሸጋገር ነው እንጂ እረፍት የሚያስብለው እንደው መተኘት፣ መዝለል፣ መጨፈር አይደለም። ሱብሃንአላህ በጣም ጊዜ ውድ ነው፣ እጅግ ውድ ነው። መሰራት ያለባቸው ስራዎች እጅግ በጣም ብዙ ስለሆኑ ያንዳንዱ ስራ ወጣቱን የሚጠብቁ ስለሆኑ ወጣቱ ጠንቃቃ ሊሆን ይገባል። ይህ ወጣት ብዙ ነገሮች ይፈልጉታል። ጋጠ ወጦችም ወጣትን ይፈልጋሉ። ፖለቲከኞችም የግል አጀንዳቸውን ለማስፈጸም ወጣቱን መጠቀም ይፈልጋሉ። በቃ ሁሉም ነገር ወጣቱን ይፈልጋል። ስለዚህ አላህም ወጣቱን እፈልጋለሁ እያለ ስለሆነ ወጣት ሆይ አላህ ወደሚፈልገው ሂድ እንጂ ፖለቲከኞች ወደሚፈልጉት ወይም ተቃራኒ ጾታ ስሜት ወደሚፈልገው ሸይጣን ወደሚፈልግ ወጥመድ ውስጥ ልትገባ አይገባም። አላህ ወደሚፈልገው ነው መሄድ ያለብህ። በዚያ ነው ተጠቃሚ መሆን የምትችለው። ይህ ወጣት የሚለው ሐሳብ ሴቱንም ወንዱንም ጭምር የሚመለከት ነው። ሌላው ቀልቡ ወደ በመስጂድ የተንጠለጠለ ወጣት ሰው የተባለው ነው። ይሄ ወንድም ሴት ይመለከታል። ቀልባችን የመስጂድ ፍቅር መሐባ ይኑረን ነው። በመገንባት የመስጂድ ፍቅር፣ መስጂድ የመገንባት ፍቅር ይኑረን። መስጂድ የመንከባከብ ፍቅር ይኑረን። ሁሌ መስጂድ የማዘውተር ፍቅር ይኑረን። መስጂድ ሰግደን ስንወጣ እንኳን ተመልሰን ለመስገድ ወደ መስጂድ የምንመጣበት ፍቅር ይኑረን። የመስጂድ ሀይባ ክብር፣ ግርማ ሞገስ ውስጣችን ላይ ሊገነባ ይገባል ነው። ሌላው ለአላህ ብሎ የተዋደዱ ሁለት ሰዎች ነው። ለአላህ ብሎ መዋደድ ማለት በቃ በዘር፣ በጎሳ፣ በከለር፣ በሀብት፣ በስልጣን፣ በቋንቋ ሳንከፋፈል ሊላህ የሚለው ጉዳይ በቃ ይሄ ሰው ይሰግዳል፣ ይጾማል፣ ሙስሊም ነው፣ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ብሏል በሚለውን ብቻ መስፈርት በማድረግ ሰዎችን ልንወዳቸው ይገባል። በቀለማቸው፣ በከለራቸው፣ በጎሳቸው፣ በቋንቋቸው፣ በዜግነታቸው ልንከፋፈላቸው አይገባም። ላኢላሃ ኢለላህ ሙሐመዱ ረሱሉላህ እስካሉ ድረስ በዚህ ነው ልንገናኛቸው የሚገባው። ከተለያየንም ከተጋጨንም ከተጣላንም በዚሁ ርዕስ እንጂ በጎሳ መጋጨት የለብንም፣ በብሔር መጋጨት የለብንም፣ በቋንቋ መጋጨት የለብንም፣ በዜግነትና በድሃ በሀብታምነት መለያየት የለብንም። ከተለያየንም በላኢላሃ ኢለላህ ሙሐመድ ረሱሉላህ ነው፣ አንድ ከሆንም በላኢላሃ ኢለላህ ሙሐመድ ረሱሉላህ ነው መሆን ያለበት የሚል ነው። ሌላው ሰደቃ ሲሰጥ አንድ ሰው ደብቆ ሰደቃ መስጠት አለበት ነው። ይህ ማለት ምንድነው? ሰደቃ ሲሰጥ በሰው ላይ አትመጻደቅ፣ አበላው፣ አጠጣው፣ ባጎረስኩኝ፣ ተነከስኩኝ የሚለው ስሜት አይኑርህ ነው። በቃ አንተ የምታጎርሰው ለአላህ ብለህ ነው። ያጎረስኩ አካል መልሶ ቢነክስ የዋጋውን ያገኛል ከአላህ ዘንድ። እኛ ሰደቃ ስንሰጥ ለአላህ ብለን መስጠት አለብን እንጂ ለሰው ብለን መስጠት የለብንም። የመስጠት ነገር ትልቅ አጅር ስላለው ደግሞ መስጠትንም እንድናበዛ እንድናዘወትር ነው። ሌላው ከተቃራኒ ጾታ ጋር ያለን ግንኙነት ነው። ራሳችን መጠበቅ አለብን። ሱብሓነላህ፣ አላህ በእያንዳንዱ የሰው ልጅ ላይ እርስ በርሱን የሚያሳስብ የሆነ የተቃራኒ ጾታ ስሜት አድርጎብናል። ይህ ስሜታችንን እንድንቆጣጠሩ በህግ እንዲገዛ አላህ አድርጓል። ከኒካህ ውጭ በሆነ ኒካህ ሳይታሰር ከየትኛውም ሴት ጋር ግንኙነት ማድረግ የለብህም። ከየትኛውም ወንድ ጋር ግንኙነት ማድረግ የለብንም። ግንኙነት ሲባል የትኛውም girlfriend boyfriend የሚባል ነገር ይሄ ከእስላም የወጣ ነው፣ የኢትዮጵያን ባህል አይደለምና እባካችሁ ጥንቃቄ እናድርግ። ያለ ኒካህ የተቃራኒ ጾታ ሴቱና ወንድ ምንም አይነት ግንኙነት ማድረግ የለባቸውም። Normal የሆነ የግብይት፣ የመረዳዳት፣ የመደጋገፍ በችግር ጊዜ ሊሆን ይችላል። በተለይ ከተቃራኒ ጾታ ስሜት ጋር የተያያዘ የሆነ የቃላትም ይሁን የአካላትም ይሁን የመተያየትም ይሁን የንግግርም ይሁን ግንኙነት ሊኖረን አይገባም። ይሄ ከመጀመሪያ የሸይጣን መንገድ ነው። ከአላህ ጋር ያጣላናል፣ ማህበራዊ ህይወታችንም ያበላሽብናል ነው። ሌላው አላህን ፈርቶ ማልቀስ። ሱብሓነላህ። አዎ፣ አላህን ፈርቶ ማልቀስ። ወንድሞች፣ አንዲት አይን ዝም ብላ አታለቅስም። ውስጧ ሲነካ ነው። ውስጥን የነካ ነገር ነው የሚያስለቅስ። ይህ ማለት የአላህ ፍራቻ ውስጣችን ሊኖር ይገባል። አንዳንድ ሰው በፍቅር ያለቅሳል። የአላህ ፍቅር ያስለቅሳል። አላህን መፍራት ያስለቅሳል። አላህን መከጀልም ያስለቅሳል። እንዲሁ ፍቅር የሚባል ወደ አላህ ቀልባችን መልስ ስትል በትንሽ በትልቁ ለአላህ ብላ ታለቅሳለች ነው። ለአላህ ብላ የምታለቅስ አይን ያለችው ሰው ቀልቡ በኢማን የተሞላ፣ ቀልቡ በአላህ ፍቅር የተሞላ፣ ቀልቡ ለአኺራ በመዘጋጀት የተሞላ ሰው ነውና የዛ ሰው አላህ ይበለን። ደግሞ ማንም በሌለበት የተባለው ለምንድነው? ማንም በሌለበት የተባለው እኽላስ ያለው፣ ሪያ፣ ሱምዓ፣ እዩልኝ፣ ስሙልኝ፣ አድንቁኝ የሌለበት ልማት ነውና ወንድሞች እህቶች፣ ሰባት ስራዎች ብቻ አይደሉም፣ እስከ 10 ይደርሳሉ በተለያየ ዘገባ እንደተዘገበው። ብቻ ሁሉንም ከቻልን በመተግበር፣ ካልቻልን የምንችለውን ያህል በመተግበር የቅያማ ቀን በአርሽ ጥላ ስር ከሚሆኑ ሰዎች አላህ ያድርገን አለውኝ። በሰማነው ምስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።